ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጦርነት ወቅት የሸሹ የብልጽግና አመራሮች ወደ አማራ ክልል በተለይም ተመልሰው ማስተዳደር ከጀመሩ በኋላ ህዝቡን ለከፍተኛ ቀውስ መዳረጋቸው ሳያንስም ከፍተኛ የሆነ ውዥንብር እየፈጠሩ እንደሆነ ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን አሰማችኋለሁኝ። ወራሪው ጁንታ በበራህሌ በኮናባ በዛሬው ዕለት በተደራጀ መልኩ ጥቃት መክፈቱ ተሰምቷል። ራሱ በከፈተው ጥቃትም መጠቃቱም ተሰምቷል። መረጃውንም አብረን ባጭሩ የምንሰማ ይሆናል። እንደምታውቁት 1 ሊትር ዘይት 1000 ብር አካባቢ መግባቱ ኢትዮጵያ ተሰምቷል። በዚህም ምክንያት ህዝቡ ከፍተኛ የሆነ ምሬት ውስጥ እንደገባም ተገልጿል። ይህን አስመልክቶም በዘይት ዙሪያ ላይ መንግስት ምሽቱን መግለጫ ሰጥቷል። ምን አለ? አብረን የምንመለከተው ይሆናል። ሌላ አሳዛኝ ዜና ደግሞ በድማሚት የተነሳ ሰባት ህጻናት ህይወታቸው መጥፋቱ ተሰምቷል። የሰባቱ ህጻናት ህይወት አጠፋፍም እጅግ አሳዛኝም ነው ተብሏል። ክስተቱ እንዴት ነበር የሚለውንም አብረን የምንመለከት ይሆናል። የሩሲያና የዩክሬን ጉዳይ አሁንም ተጧጡፎ ቀጥሏል። ዓለምም የሁለቱን ሀገራት ግጭት በጭንቀት እየተከታተለ ነው ያለው። ምሽቱንም በርካታ መረጃዎች ተሰምተዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕም ምሽቱን አስገራሚ የተባለለትን ንግግር ተናግረዋል። በዚሁ ጦርነት ዙሪያ ምን አሉ የምንመለከተው ይሆናል። ጀርመን በሩሲያ ላይ የጋዝ ምርት ማዕቀብ እንድትጥል ታዛለች። ጀርመን ግን አላደርግም ብላለች። ለምን አለችና ሩሲያ ያስቀመጥኳቸው ቅድመ ሁኔታዎች ከተሟሉልኝ በዩክሬን ላይ የማካሄደውን ወታደራዊ ኦፕሬሽን ወዲያውኑ አቆማለሁ ብላለች። ምን አስቀመጠች? በዓለም ላይም እስካሁን ትልቁ የጅምላ ጨራሽ የተባለው መሳሪያ በሩሲያ እጅ ነው የሚገኘው። ስለዚህ መሳሪያን ባጭሩ የማካፍላችኋለኝ። ሩሲያ ወዳጆች አይደሉም ያለቻቸውን 48 ሀገራት ስም ዝርዝር ይፋ አድርጋለች። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ በርከት ያሉ አጫጭር መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከጦርነት በኋላ በጦርነት ወደ ተጎዱ አካባቢዎች ልዑካን ቡድን በመላክ ቅኝት ማድረጉን ገልጿል። በጦርነት ወቅት የሸሹ የብልጽግና አመራሮች ወደ ክልል ተመልሰው ማስተዳደር ከጀመሩ በኋላ ህዝቡን ለከፍተኛ ቀውስ መዳረጋቸው ሳያንስም እነሱ የድል አጥቢያ አርበኛ ሆነው ሲታገል የነበረውን ህዝብ ከወያኔ ጋር እጅና ጓንት ሆናችሁ ስትሰሩ ነበር በሚል እየፈጁትና እየወነጀሉት ነው ብሏልም ፓርቲው። በተለይም በአማራ ክልል ደሴ፣ ኮምቦልቻና ወልዲያ በጦርነት ወቅት የሸሹ አመራሮች ጦርነቱ ካለቀ በኋላ ተመልሰው ስልጣን መያዛቸው ሳያንስም ለምግብነት እርዳታ ስርጭት በህዝቡ የተወከሉ ኮሚቴዎችን ባለስልጣኖቹ በራሳቸው ጊዜ ሸሽተው እርዳታውን በአግባቡ እንዳይደርስ አድርገዋል፣ ለግል ጥቅማቸው እየዋሉት ይገኛሉ ሲልም ኢዜማ ገልጿል። በጦርነት ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖች፣ ሃይማኖት ተኮር ወጣት ሊጎች የመሳሰሉ አደረጃጀቶች እየተፈጠሩ እንደሆነ የገለጸው ፓርቲውም በአማራ ክልል ህገወጥ የጦር መሳሪያዎች ሽያጭና ዝውውር የከፋ ደረጃ ላይ ደርሷልም ብሏል። በህዝብ የተጠሉና በህወሓት የአገዛዝ ወቅቶች ለህወሓት አጎብዳጆች የነበሩ ካድሬዎች ዛሬም የስልጣን ማማው ላይ ተቀምጠው እንደሚገኙና ሌሎችም እጅግ አሳሳቢ አስቸኳይ መፍትሄ የሚሹ ችግሮች በክልሉ እንደታዘበ ፓርቲውም ገልጿል። የኢዜማ ዋና ጸሐፊ አቶ አበበ አካሉ ጦርነቱ በተካሄደባቸው የአማራ ክልል አካባቢዎች ያለው ሙስና አስክሬን መሸጥ ነው የቀረው ሲሉም ገልጸውታል። መካዘን ውስጥ የነበረውን እህል ለወራሪው ጥለው ህዝብን አስርበው የራሳቸውን ነገር አመቻችተው ሸሽተው ስለወጡ ወራሪው ኃይል ህዝቡም ላይ ንብረቱም ላይ እንደፈለገ ሊፈነጭ ችሏልም ብለዋል። ከኮምቦልቻ ላይ የተዘረፈው ንብረት የአመራሩ እንዝላልነትና ከህወሓት ጋር በማበር የተካሄደ እንደሆነ የተናገሩት አቶ አበበ ባንክ ያለ ገንዘብና ውድ ቁሳቁሶች እንዲወጡ ስናሳስብ አመራሮች ፈቃደኛ አልነበሩም ብለዋል። ከአፋር በተሰማ መረጃ ደግሞ ወራሪው ጁንታ በበረሃሌ በኮናማ በዛሬው ዕለት በተደራጀ መልኩ ጥቃት ከፍቷልም ተብሏል። የዚህ ጥቃት ዓላማ የምግብ ስንቅ፣ የሕክምና ቁሳቁስ ለመዝረፍ ያቀደ ሲሆን የአፋር አናብስት ባደረገው ጸረ ማጥቃት የጠላት የግልና የቡድን መሳሪያዎች እንዲሁም ሁለት ላንድ ክሩዘር መኪኖች ከ15 በላይ የሚሆኑ የጠላት ኃይል ማርከዋልም የተባለው። ውጊያው ተጠናክሮ የቀጠለ ሲሆንም የአፋር ህዝባዊ ኃይል መድፍና ታንክ ባለመታጠቁ ብቻ ነው ዋጋ የሚከፍለውና መንግስት ለአፋር ህዝባዊ ኃይል መድፍና ታንክ ቢያስታጥቅ በእርግጠኝነት ጁንታው ለኢትዮጵያ ስጋት እንዳይሆን ያደርጉታልም ብሏል። አህመድ ሀቢቢ አልዘርጋውም። በሌላ አጭር ዜናም መንግስት 40 ሚሊዮን ሊትር ዘይት በአጭር ጊዜ ወደ ሀገር ቤት አስገባለሁ አለም። በዛሬው ዕለት የንግድና ቀጠናዊ ትስስር ሚኒስቴር በሰጡት መግለጫ 40 ሚሊዮን ሊትር ዘይት በአጭር ጊዜ ውስጥ ወደ ሀገር ቤት ይገባልም ብለዋል። ሚኒስትሯ ከሰሞኑ በዘይት ምርቶች ላይ የተስተዋለው የዋጋ ጭማሪ ዓለም አቀፍ ገበያው ላይ በመጣው ለውጥ ምክንያትም ነው ብለውታል። በዚህም ለውጥ ምክንያት የተፈጠረው የምርት እጥረት መነሻ በማድረግ በንግድ በማህበረሰብ ዘንድ የተፈጠረውን ውዥንብር የዋጋ ጭማሪውን አባብሶታልም ሲሉ ገልጸዋል። የአቅርቦት እጥረቱን ለማቃለል በአጭር ጊዜ መፍትሄ 40 ሚሊዮን ሊትር ዘይት አስገባለሁኝም ብሏል። በረጅም ጊዜ መፍትሄነት የምርት አቅርቦትንና ፍላጎቱን ማጣጣም እንዲቻል የገበያ ሁኔታውን የሚያጠና ቡድን መዋቀሩን ሚኒስተሩ መግለጹን ኤፍቢሲም ዘግቧል። በሌላ አጭርና አሳዛኝ ዜናም ድማሚት ፈንድቶ የሰባት ህጻናት ሕይወት ጠፋም። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ግራር ውሃ በተባለ ቀበሌ ለመንገድ አገልግሎት የተቀመጠ ድማሚት ፈንድቶ የሰባት ህጻናት ሕይወት ማለፉን ለአሚኮ የወረዳው ፖሊስ ጽሕፈት ቤት ዋቢ አድርጎ ዘግቧል። አደጋው የተከሰተው በቀን 27 2014 ዓ.ም ከምሽቱ 11 ሰዓት ከ30 ገደማ ነው ተብሏል። አደጋ የተከሰተው በሱር ኮንስትራክሽን አማካኝነት ሲሰራ በነበረው የመንገድ ፕሮጀክት የቁሳቁስ ካምፕ ላይ ሲሆን በዚህም ውስጥ የአካባቢው ህጻናት ለጨዋታ ሲገቡና ሲወጡ እንደነበርም ፖሊስ ገልጿል። ፖሊስ ህብረተሰቡ ህጻናት ወደ ካምፑ እንዳይገቡና ጥንቃቄ እንዲያደርግም አሳስቧልም ነው የተባለው። የሩሲያና የዩክሬን ግጭት አሁንም ቀጥሏል። ዓለም ጭንቀቱን እየገለጸ ነው። ከወዲያ ወዲህም ነገሮች ተካረዋል። በሩሲያና ዩክሬን ዙሪያ የተሰሙ መረጃዎችን ላካፍላችሁም። ጀርመን በሩሲያ የጋዝ ምርት ላይ የቀረበላትን የማዕቀብ ጥያቄ ውድቅ አደረገች። ማንም ብሔራዊ ጥቅሙን አሳልፎ አይሰጥም። ዛሬ የአውሮፓ ህብረት ለጀርመን በሩሲያ የጋዝ ምርት ላይ ማዕቀብ እንድታደርግ ያቀረበላትን ጥያቄ ውድቅ አድርጋለች። ሀገሪቱ በሩሲያ ላይ የሚጣለው ማዕቀብ ጀርመንን በማይጎዳ መልኩ መሆን አለበት ባይ ናትም። ይህ ካልሆነ በጀርመን ላይ ከባድ ጫና የሚፈጥር ማዕቀብን እቃወማለሁም ብላለች። እንደሚታወቀው ጀርመን ከ55% በላይ ጋዝ፣ ከ50% በላይ የድንጋይ ከሰልና 35 በመቶውን የነዳጅ ዘይት ከሩሲያ የምትገዛ ሀገርም ነች። ጀርመን በሩሲያ ሕልውና ላይ የተመሰረተ ምጣኔ ሀብት ያላት ሀገርም ነች ትባላለችም። ይህ በእንዲህ እንዳለም የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ እንዴት ማንበርከክ እንደሚቻል ፍንጭ ሰጡ ተባለም። የቀድሞው ፕሬዝዳንት ዶናልድ ትራምፕ እየተካሄደ ባለው የሩሲያና የዩክሬን ጉዳይ ዙሪያ ንግግርም አድርገዋል የተባለው። ትራምፕ እንዳሉትም ሩሲያን ለማሸነፍ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው የሩሲያን የጦር ማዕከላት ሊያወድሙ ይገባል ሲሉ መክረዋል ነው የተባለው። በዚህ ምክንያት ሩሲያና ቻይና ወደ ጦርነት ያመራሉ ያሉት ዶናልድ ትራምፕም ሁለቱ ሀገራት ሲዋጉ አሜሪካ ቁጭ ብላ ታያቸዋለች ሲሉ አክለዋል። አሜሪካ በሩሲያና ዩክሬን ጦርነት እርምጃ መውሰድ እንደሌለባትም ዶናልድ ትራምፕ ሀሳብ ሰጥተዋልም ነው የተባለው። በዩክሬን ጉዳይ የትኛውም የአውሮፓ ሀገር ቢሳተፍ የከፋ አደጋ ይገጥመዋል ያሉት ፕሬዚዳንት ፑቲንም የዩክሬን እቅዳቸው በሚፈልጉት መንገድ በመካሄድ ላይ መሆኑን መናገራቸውም አይዘነጋም። በተያያዘ መረጃም ሩሲያ ያስቀመጥኳቸው ቅድመ ሁኔታዎች ከተሟሉ በዩክሬን የማካሄደው ወታደራዊ ኦፕሬሽን ወዲያውኑ አቆማለሁ አለችም። ሩሲያ ያስቀመጠቻቸው ቅድመ ሁኔታዎችም አንደኛ ወታደራዊ እርምጃ ዩክሬን እንድታቆም፣ ሁለተኛ ገለልተኛ አቋም እንድትይዝ፣ ህገ መንግስቷን እንድትቀይር፣ እንደ ኔቶ አይነት ጥምረት ውስጥ እንዳትገባ እንድታረጋግጥ፣ ሶስተኛ ክሬሚንን እንደ ሩሲያ ግዛት እንድትቀበል፣ አራተኛ የዶኔትስክ እና የሉሃንስክ ተገንጣይ ሪፐብሊኮችን እንደ ነጻ ሀገር እንድትቀበል የሚሉ ናቸውም ተብሏል። እነዚህ ከተሟሉ ሩሲያ ዩክሬን ውስጥ የምታካሄደውን ወታደራዊ ዘመቻ ወዲያውኑ እንደምታቆምም ገልጻለች። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ በስልክ ለሮይተርስ በሰጡት ቃልም ዩክሬን ቅድመ ሁኔታዎቹን እንደምታውቅ እና ተፈጻሚ የሚሆኑ ከሆነ የወታደራዊ ዘመቻውን ወዲያውኑ እንዲቆም እንደተነገራትም ገልጸዋል። በተያያዘ ዜናም ሩሲያ በወሰዱባት እርምጃ ወዳጅ አይደሉም ያለቻቸውን 48 ሀገራት ዝርዝር ይፋ አደረገችም። ሀገሪቱ ከዩክሬን ጦርነት ጋር በተያያዘ በሩሲያ እንዲሁም በተቋማቶቿና ባለሀብቶቿ ላይ ማዕቀብን ጨምሮ የተለያዩ እገዳዎችን የጣሉ እርምጃዎችን የደገፉ ናቸው፣ ያልተገደቡ ጸብ አጫሪ እርምጃዎችን በሩሲያ ላይ ወስደዋል የተባሉትን እነዚህ ሀገራት እርምጃዎቹ የተመለከቱት የአጸፋ እርምጃ አዋጅ ባወጡት በፕሬዝዳንት ቭላዲሚር ፑቲን ትዕዛዝ ነውም በ2 ቀናት ውስጥ ተዘርዝረው ይፋ የሆኑትም ተብሏል። ዛሬ ሰኞ ይፋ በሆነው ዝርዝርም መሰረትም ዩክሬን፣ አሜሪካን፣ ካናዳን እና የአውሮፓ ህብረት አባል ሀገራትን ጨምሮ 48 ሀገራት ወዳጅ አደሉኝም ስትል ዘርዝራ አሳውቃለችም ነው የተባለው። በዋናነት ምዕራባውያን የሚባሉትን ሀገራት የሚመለከት ነው የተባለው ዝርዝሩም ጃፓን፣ ደቡብ ኮሪያ፣ አውስትራሊያ፣ ኒውዚላንድ፣ ኖርዌይን፣ ሲንጋፖርን እንዲሁም ታይዋንን ያካትታልም ነው የተባለው። የዩናይትድ ኪንግደም አካል የሆኑ የጀርሲ፣ አንግላ፣ ፕሪቲቭ ቨርጂን አይስላንድ እና ጂብራልታርን እንዲሁም ራስ ገዟ የፈረንሳይ ግዛት ሞናኮን ያካትታልም ነው የተባለው። ሞንቴኔግሮ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ አይስላንድ እና ሌቸንስቴንንም ያካትታልም ነው የተባለው። በፕሬዝዳንት ፑቲን ፊርማ በጸደቀ አዋጅ ተዘርዝረው ይፋ ከሆኑት ሀገራት ተቋማት የተበደሩ የሩሲያ ተቋማትና ባለሀብቶች ብድራቸውን በሩሲያ ገንዘብ ሩብል እንዲከፍሉ የሚያስገድድም ነው ተብሏል። ለዚህም ተበዳሪዎቹ የሀገሪቱን የማዕከላዊ ባንክ ፈቃድ ማግኘት፣ አበዳሪዎቹ ደግሞ በባንኩ የሩቤል አካውንት መክፈት አለባቸውም ተብሏል። ሆኖም አዋጁ ከ10 ሚሊዮን ሩበል የበለጠ ወይም ተመጣጣኝ የምንዛሬ መጠን ያለው ብድር የሚከፍሉ ተቋማትና ኩባንያዎችን የሚመለከትም ነውም ተብሏል። ወደ ሰዓቱ የመጨረሻው መረጃ ሳልፍም ሩሲያ በዓለም ላይ የግዙፍ የኒውክሌር ጦር መሳሪያ ክምችት የሚገኝባት ሀገር ናት። ሩሲያ ወደ 6400 የሚጠጉ የኒውክሌር አረር ጫፍም አላት። በዓለም ላይ እስካሁን ቴሳር ባምባ የተባለውን ትልቁን የጅምላ ጨራሽ የሆነው መሳሪያ በእጇ የያዘች ብቸኛ ሀገር ሩሲያ ነችም። የሃይድሮጅን ቦምብ ከአቶሚክ ቦምብ በ3000 የበለጠ ኃይለኛ ነው የተባለው። ምንም እንኳ እንደዚህ አይነት ፍንዳታ የሚመጣው ፍንጣሪ ለሙከራ ሁኔታ በጣም አደገኛ እንደሆነ ተደርጎ ቢቆጠርም ቴሳር ቦምብ 100 plus ሜጋቶን አቅም አለውም ነው የተባለው። ስለዚህ በሁለተኛው የዓለም ጦርነት ጊዜ በሂሮሺማ ላይ ከተወረወረው የአሜሪካ ኒውክሌር አቶሚክ ቦምብ ጥንካሬ 3800 እጥፍ ያህል ጥንካሬ እንዳለው የሚገመተው 50 ሜጋቶን ለማምረት ተሻሽሏልም ነው የተባለው። ሩሲያ 200 plus ቴሳር ቦምብ ሃይድሮጅን ቦምብም አላትም ነው የተባለው። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ለእናንተ ተመኘሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።